Here come the players. Yes! Jensen! John Jensen has finally got one right from deep. And now Schmeichel. Oh, it is over. Denmark's dream has become reality. A quite astonishing achievement.
የእግር ኳስ አስገራሚ ታሪኮች ሲነገሩ ይህ አንዱ ሆኖ ከፊት ይመጣል። ጊዜው 1992 እንደ አውሮፓውያን አቆጣጠር ነው። የአውሮፓ ዋንጫ በስዊድን ምድር ይስተናግዳል። ማጣሪያውን አንደኛ አንደኛ ሆኖ የሚያልፉ ሰባት ሀገራት ብቻ ከአስተናጋጇ ስዊድን ጋር ስምንት ሆነው ይጫወታሉ። እነዚያ የ1992 ሀገራትም እንግሊዝ፣ ስዊድን፣ ፈረንሳይ፣ ጀርመን፣ ሆላንድ፣ የቀድሞዋ ሶቪየት ኅብረት፣ ስኮትላንድና ዩጎዝላቪያ ሆኑ። ከእነዚህ ስምንት ሀገራት መካከል ዴንማርክ የሚባል ሀገር የለም። የዩሮ 1992 የአውሮፓ ዋንጫ ሲጠናቀቅ ግን ሻምፒዮን የምትሆነው ሀገር ይህቺ ማጣሪያውን ማለፍ ያልቻለች ትንሽ ሀገር ዴንማርክ ናት። እንዴት ከማጣሪያው ወድቀናል ያሉ የዴንማርክ ተጫዋቾች ለመዝናናት በየሀገሩ ተበታትነዋል። ግማሾቹ ቅልጥ ያለ አሸሸ ገዳሚ ውስጥ ናቸው። እነሱ የማይኖሩበትን ሻምፒዮና በቴሌቪዥን መስኮት ለመመልከት ወስነው በየአቅጣጫው ተበታትነዋል። የዴንማርኩ አሰልጣኝ ሪቻርድ ሞለር ኔልሰን ብቻ እየተቁነጠነጡ አንድ ዜና ይጠብቃሉ። ድንገት ተጠርቶ በአውሮፓ ምድር የነገሰው የዴንማርክ ብሔራዊ ቡድን በትሪቡን የኮከቦች ገጽ። በምድብ አራት ማጣሪያ ዴንማርክ ከዩጎዝላቪያ፣ ፋሮ ደሴቶች፣ ኦስትሪያና ሰሜን አየርላንድ ጋር ተደለደለች። አንድ ቡድን ብቻ ያልፋል። ከዚያ ምድብ ከ1980ዎቹ አጋማሽ ጀምሮ እነ ብሪያንና ማይክል ላውድሮፕን ይዞ ምርጥ እግር ኳስ ያሳይ የነበረው የዴንማርክ ቡድን በዩጎዝላቪያ ተበልጦ ከ1992 የአውሮፓ ዋንጫ ፍጻሜ ውጭ ሆነ። ዴንማርካውያን አዘኑ። ተጫዋቾች በየአቅጣጫው ለመዝናናት ተበታተኑ። አንዳንዶች ይህን ሻምፒዮና በቴሌቪዥን እንኳን አናይም አሉ። ስፔን፣ ግሪክ፣ ፈረንሳይ ሀገራት ላይ ያንን መጥፎ ማጣሪያ በመርሳት ለመዝናናት የሄዱ ተጫዋቾችም አሉ። ከዩጎዝላቪያ ጋር ስዊድንን ጨምሮ ስምንት ሀገራት ዝግጅታቸውን አጠናቀቁ። የአውሮፓ ሻምፒዮና ሊጀመር ከሳምንት ከፍ ያለ ዕድሜ ያህል ቀርቶታል። ድንገት የባልካን ጦርነት ተቀሰቀሰ። ዩጎዝላቪያ ተበታተነች። ዩጎዝላቪያ ከአውሮፓ እግር ኳስ ማህበር ጋር ሰጣ ገባ ውስጥ ተከተተች። ዩጎዝላቪያን ተከትለው ሁለተኛ የሆኑት ዴንማርካውያን አሁን ጆሯቸው ቆመ። ዩጎዝላቪያ ቡድን አሰልጣኝ ወደ ስዊድን ከክሮኤሽያ፣ ስሎቬኒያና ቦስኒያ የተውጣጣውን ቡድን ይዘን እንገኛለን፣ በእግር ኳስም ሰላምን እንሰብካለን ሲሉ ተማጸኑ። የአውሮፓ እግር ኳስ ማህበር የተሳሳተ ውሳኔ እንዳይወስን አስጠነቀቁ። ዩጎዝላቪያ በአውሮፓ ዋንጫው ቅጣት ሊጣልባት አይገባም ሲሉ ተከራከሩ። ሻምፒዮናው ሊጀመር አንድ ሳምንት ቀርቶታል። የዴንማርኩ አሰልጣኝ ሞለር ኔልሰን አንድ ስልክ ተደወለላቸው። ዴንማርክ ዩጎዝላቪያን ተክቶ በዩሮ 1992 ትሳተፋለች የሚል። አሁን ለረፍት ከየአቅጣጫው የተበታተነውን የዴንማርክን ቡድን ማሰባሰባቸውን አሰልጣኙ ጀመሩ። አስገራሚውን ታሪክ የሰራው ቡድንን ከባህር ዳርቻዎች፣ ከምሽት ክበቦች፣ ጸጥ ካሉ ማረፊያዎች ብቻ ሁሉም ተጫዋቾች ጥሪ ይደረግላቸው ጀመር። ከታዋቂ ተጫዋቾች መካከል ማይክል ላውድሮፕ የፈለጋችሁትን ብታደርጉ መዝናናቴን አቋርጬ አልመጣም አለ። የዴንማርክ ቡድን ተአምር ጀመረ። 1992 ስዊድን እግር ኳስ ከመሰከራቸው አስገራሚ ድሎች አንዱ ተጀመረ።
Датчане атакуют, положения вне игры нет, можно идти к воротам, путь к воротам открыт, полностью входит в штрафную площадку, пас, гол!
የተከበራችሁ የትሪቡን ስፖርት አድማጮች፣ የ1992 የአውሮፓ ዋንጫ ከሆላንድ ማርኮ ቫን ባስተን፣ ሩድ ሁሌት፣ ፍራንክ ሪያካርድ፣ ዴኒስ ቤርካምፕ፣ ከስዊድን ቶማስ ብሮሊን፣ ከጀርመን ያን ኮለር፣ ካርል ሄንዝ ሪደር እንዲሁም የርገን ክሊንስማን፣ ከፈረንሳይ እነ ሎረን ብላ፣ ኤሪክ ካንቶና ያልተካተተ ኮከብ አልነበረም። አስገራሚው ቡድን በሪቻርድ ሞለር ኔልሰን አሰልጣኝነት መሰባሰብ ጀመረ። ፒተር ሽማይክል፣ ብሪያን ላውድሮፕ፣ ላርስ ኦልሰን፣ ኬንት ኔልሰን፣ ቶርበን ቺፒኔክ፣ ኪም ክሪስቶፍቲ፣ ሄንሪክ ላርሰን፣ ጆን ጄንሰን፣ ፍሌሚንግ ፖቨልሰን ለእግር ኳስ ያልታሰበ ድል ተዘጋጁ። የአሰልጣኝ ሞለር ኔልሰን የመጀመሪያ ንግግር ለተጫዋቾቻቸው እጅግ በርትተን ዋንጫውን ማንሳት አለብን የሚል ነበር። ያኔ ሶስት ተጫዋቾች ሆዳቸውን ይዘው ሳቁ። እንደ ቢቢሲ ዘገባ ፒተር ሽማይክል፣ ኪም ቬልፎርት እና ላርስ ኦልሰን ነበሩ። ለማንኛውም ከየቦታው የተሰባሰበው የዴንማርክ ቡድን ወደ ስዊድን አቀና። በምድብ አንድ ካስተናጋጇ ስዊድን፣ ፈረንሳይና እንግሊዝ ጋር ተደለደለ። ስዊድን ከፈረንሳይ አቻ ወጥታ ዴንማርክና እንግሊዝን አሸንፋ ምድቡን መርታ አለፈች። በአስገራሚ ገጠመኝ ወደ ውድድሩ የገባው የዴንማርክ ቡድን በመጨረሻው የምድብ ጨዋታ ፈረንሳይን ካላሸነፈ በጊዜ ይሰናበታል። ከፈረንሳይና ዴንማርክ ያሸነፈ ወደ ግማሽ ፍጻሜ ይገባል። በመጀመሪያ ሄንሪክ ላርሰን ለዴንማርክ፣ ከዚያ ጂን ፒየር ፓፒን ለፈረንሳይ አገቡና አቻ ሆኑ። ኋላ ፖቨልሰን ዴንማርክን ወደ ግማሽ ፍጻሜ የመራች ጎል አስቆጠረ። ዴንማርክ ፈረንሳይን በመጣል ገድሏን ጀመረች።
Вот бывает как. Одна ошибка, и Ларс Эльструп, вот я говорю.
የዴንማርክ ብሔራዊ ቡድን ከምድቡ ቢያልፍም ከ1988 የአውሮፓ ሻምፒዮኑ በሬኔስ ሚሸልስ ከሚሰለጥነው የሆላንድ ቡድን ግን በፍጹም አያልፍም ተብሎ ተገመተ። ሆላንድ ጀርመንን፣ ስኮትላንድን አሸንፎ የቀድሞ ሶቪየት ኅብረትን ከወከለው ቡድን ጋር አቻ ወጥቶ በአስገራሚ ሁኔታ የመጣ ቡድን ስለሆነ ሰርገኛ መጣ በርበሬ ቀንጥሱ ተብሎ የተሰባሰበውን የዴንማርክን ቡድን ጥሎ ወደ ዋንጫ እንደሚያልፍ የብዙዎች ግምት ሆነ። በሁለቱ ጨዋታ መጀመሪያ ላርሰን ለዴንማርክ፣ ቀጥሎ ዴኒስ ቤርካም ለሆላንድ ጎል አገቡም።
Laudrup's cross. Oh! Denmark have scored. Larsen. 5 minutes gone. Skær. Bergkamp. Oh, it's got through the goalkeeper. Dennis Bergkamp has equalised. And we're just past the halfway mark in the first half.
ላርሰን እንደገና ሁለተኛ ጎል ደገመ። ግን ጨዋታው ሊጠናቀቅ 3 ደቂቃዎች ብቻ ሲቀሩ ፍራንክ ሪያካርድ እንደገና ሆላንድን 2-2 አደረገ።
Vilfort, Laudrup. Yes! He's hit the target again. Henrik Larsson. Now, can they keep in the European Championship? Well, they can. Frank Rijkaard. And it's 2-2.
90ው ደቂቃና ተጨማሪው 30 ደቂቃ በ2-2 አቻ ውጤት ተጠናቀቀ። በመለያ ምት ሲለዩ ማርኮ ቫን ባስተን ሳተ። ዴንማርክ አምስቱንም አስቆጥራ ወደ ዋንጫው አለፈች። ፒተር ሽማይክል ኮከብ ሆነ።
And the place in the final will be settled by penalties in the semi-final in Gothenburg.
አሁን ዴንማርክ የእግር ኳሱ መነጋገሪያ ሆነች። ተሰባስበው የገቡት ተጫዋቾች ያላሰቡትን ታሪክ መስራት ጀመሩ። ተረስተው የነበሩ የኳስ ኮከቦች ወደ አህጉሪቱ አስገራሚ የማይዘነጋ ድል ተቃረቡ። ዴንማርካውያን በቡድናቸው ጉዞ ተገረሙ። ወደ ስዊድንም አብዝተው ጎረፉ። አሁን የዋንጫ ጨዋታ ይቀራል። በሌላኛው ጨዋታ አሸንፎ ወደ ዋንጫው የመጣው ደግሞ ለመጀመሪያ ጊዜ ከሁለቱ ጀርመኖቹ ውህደት በኋላ አንድ ሆኖ የቀረበው የጀርመን ብሔራዊ ቡድን ነው። ገናናው የጀርመን ብሔራዊ ቡድን ወድቆ ከተነሳው የዴንማርክ ብሔራዊ ቡድን ዩሮ 1992 የፍጻሜ ጨዋታ። ሐምሌ 6 1996 በኤሊቭ ጉተንበርግ ስዊድን የዩሮ 92 ሻምፒዮን ይወሰናል። ጀርመን ከዴንማርክ። እንደው ለመርሃ ግብር ነው እንጂ ጀርመን የዋንጫው ባለቤት ነው። የቅድመ ግምት ጋጋታ እንደገና በዴንማርክ ቡድን ላይ እምነት አጣም። እነ የርገን ክሊንስማን፣ ማቲያስ ሰመር፣ የርገን ኮለርን፣ ስቴፈን ኤፈንበርግን የያዘው የጀርመን ብሔራዊ ቡድን በእርግጥም የሚያስፈራ ነበር። ስዊዘርላንዳዊው ብሩኖ ጋለር ጨዋታውን አስጀመሩት። ታላቁ የጀርመን ቡድን በዴንማርካውያን ተፈተነ።
ሽማይክል የጨዋታው አስገራሚ ኮከብ ሆነ። በመጀመሪያው አጋማሽ ጆን ጄንሰን ከርቀት የዴንማርክን ግብ አገባም።
Was a bit overconfident. Yes! Jensen! John Jensen has finally got one right! And Denmark have struck first in the 19th minute. A real bolt from the blue.
ጨዋታው ሊጠናቀቅ 12 ደቂቃ ቀርቷል። ያልታሰበው ሻምፒዮን ወደ ዋንጫው እየተንደረደረ ነው። ጀርመኖች ያጠቃሉ። ሽማይክል በማይታመን ሁኔታ ያድናል። በዚህ መሃል ኪም ቪልፎርት የዴንማርክን ሁለተኛ ጎል ከመረብ አስቆጠረ። በቃ ሁሉም ነገር ተጠናቀቀ። ስታዲየሙ ተናጋ። የእግር ኳስ ስፖርት ያልተለመደ ትዕይንት ተወለደም።
The Christensen kicked out then. This is Vilfort! Oh, it's in! It is in! And it's Kim Vilfort! No, it is over. The rank outsiders who didn't even qualify have become the champions of Europe, undisputed.
የዩጎዝላቪያን የእርስ በርስ ጦርነት ተከትሎ በዩጎዝላቪያ ብሔራዊ ቡድን ቦታ የተተካው የዴንማርክ ብሔራዊ ቡድን እግር ኳስ ደግሞ ሊያያቸው ከማይችላቸው የድል ታሪኮች አንዱን ፈጠረ። ገናና ሀገራትን አንበረከከ። የዓለም የወቅቱ የስፖርት ሁነት አጀንዳም ሆነ። ከየመዝናኛ ቦታው ተጠራርተው የመጡት ተጫዋቾች ብሔራዊ ጀግና ያስባላቸውን ታሪክ ጻፉ። አሰልጣኝ ሪቻርድ ሞለር ኔልሰን መናቃችን አሸናፊነታችንን ወለደ ብለው ታሪኩን ገለጹት። ዴንማርካውያን የሚታወቁበት የብሔራዊ ቡድናቸው ዜማ "We are red, we are white" በየቦታው ተዘመረ። ዴንማርክ ድንገት ተጠርታ በሻምፒዮንነት የደመደመችውን ክስተት በትሪቡን የኮከቦች ገጽ።